ይህ ፕሮግራም በዩኤስኤአይዲ ፍትህ Justice Activity Project የገንዘብ ድጋፍ በአርትስ ሚዲያ ፕሮዳክሽን ተዘጋጅቶ የቀረበ ነው። በዚህ ፕሮግራም የሚነሱ ሐሳቦች በሙሉ የአርትስ ሚዲያ ፕሮዳክሽን እንጂ የዩኤስኤአይዲ ፍትህ Justice Activity in Ethiopia ሐሳብና አቋሞች ተደርገው አይቆጠሩም።
አድማጭ ተመልካቾቻችን፣ ኮቪድ-19 በመባል የሚታወቀው የኮሮና ወረርሽኝ ዓለማችንን ለማያባራ ስጋት ዳርጓታል። ከዚህ ጋር በተያያዘም አገሮች የተለያዩ እርምጃዎችን ሲወስዱ አስተውለናል። መደበኛ ስራዎች ተስተጓጉለዋል። የመንግስት ቢሮዎችና አገልግሎት መስጫ ተቋማት ተዘግተዋል። ይህን ተከትሎም በሁሉም አገሮች ፍርድ ቤቶችና የግልግል ዳኝነት ተቋማትም አሊያም ሙሉ በሙሉ አገልግሎት መስጠታቸውን ለተወሰነ ጊዜ አቁመዋል፣ ወይም ደግሞ እጅግ ፋታ ለማይሰጡ ጉዳዮች ብቻ አገልግሎታቸውን በተረኛ አገልግሎት ሰጪዎች ብቻ ሲሰጡ ተስተውለዋል። ይህ በእንዲህ እንዳለ ከኮሮና ወረርሽኝ ጋር በቀጥታ ተያያዥነት ያላቸው የክስ አቤቱታዎች በመላው ዓለም እየቀረቡ ይገኛል። አንዳንዶቹ ክሶች ዓለም አቀፉን የንግድና የኢንቨስትመንት የውድድር አቅጣጫ የሚያስቀይሱ ወይም ደግሞ ጭራሹኑ የዓለምን የወደፊት የኢኮኖሚ ልማት እድል ፈንታ የሚያጨልሙ አሊያም ወዳልታሰበ አቅጣጫ የሚመሩ ናቸው የሚያስብል ደረጃ ላይ ይገኛል። የኮሮና ቫይረስ ወረርሽኝን ተከትለው ከተነሱና ወደፊትም የሚነሱ ጉዳዮች በመንግስታት መካከል ለዘመናት የተዘረጉ መልካም የዓለም አቀፍ ግንኙነቶችን ጤናማነት የሚያውኩ ይመስላል። ጉዳዩን ደግሞ ውስብስብ የሚያደርገው የፖለቲካ ሽኩቻውና ፉክክሩ የሕግን ካባ እንዲለብስ መደረጉ ነው። የኮሮና ቫይረስን ወረርሽኝ አምጪና አሰራጭ በማድረግ ቻይናን ከፍተኛ ካሳ እንድትከፍል የተለያዩ አገሮች የተቀናጀ ሮሮን በእጅጉ እያሰሙባት ይገኛል። በያዝነው ሳምንት እንኳን በአሜሪካን ሀገር የሚዙሪ ስቴት ጠቅላይ አቃቤ ሕግ በፌዴራሉ ፍርድ ቤት ቻይናን በቸልተኝነት ከሰዋል። የሚዙሪ መንግስትና ነዋሪዎቿ በ10 ቢሊዮን ዶላሮች ኪሳራ ደርሶባቸዋል። በመሆኑም የቻይና መንግስት የወረርሽኙን አደገኛነት ለዓለም ሕዝብ ባለማሳወቁ በወቅቱ እንዲሁም መረጃ ሰጪዎችን በማፈን እንዲጠፉ በማድረጉ፣ በተጨማሪም ወረርሽኙ እንዲቆም ያደረገው ጥረት ጥቂት በመሆኑ ቻይና ካሳ ልትከፍለን ይገባል የሚል ክስ አቅርበውባታል። በርካታ ነጋዴዎችም እንዲሁ የተለያዩ ክሶችን በቻይና ላይ አቅርበዋል። በተለይም በፍሎሪዳ እና በቴክሳስ ግዛቶች በጥምረት በሺዎች የሚቆጠሩ ተበደልን ባዮች በቻይና ላይ ክሶችን መስርተዋል። በቻይና ግዛት በአፍሪካውያን ላይ ተፈጸሙ የተባሉና ሰፊ የመገናኛ ሽፋን በተሰጣቸው የማግለልና የዘረኝነት ጸያፍ ተግባራት ምክንያት አፍሪካውያን በቻይና ላይ እስከ ዛሬ ተሰምቶ በማይታወቅ መልኩ የነቀፌታና የዛቻ ምላሾችን ለቻይና ሲሰጡም ተስተውለዋል። አንዳንዶችም ቻይና ለአፍሪካ ሀገሮች የሰጠቻቸው የልማት ብድሮች ሊሰረዙ እንደሚገባ፣ ይህ ካልሆነ ደግሞ በሕግ አግባብ ካሳ ልትጠየቅ እንደሚገባ ሲያነሱ ይስተዋላል። በአጠቃላይ የኮሮና ጦስ የሕግን ካባ ለብሶ ከቻይና ተመልሶ ለቻይና ቀውስን የሚያመጣባት ይሆን? በዛሬው ፕሮግራማችን በዘገባ መልክ የኮሮናን ወረርሽኝና ከቻይና ጋር እየተደረገ ያለውን የሕግ እሰጥ አገባ በድርሞ መልክ ፍትህ ይዛላችሁ ቀርባለች። በመካከላቸው በነበረው የንግድ ጦርነት ምክንያት ጆሮአችንን ይዘው የከረሙ ሁለቱ ሀያላን ሀገራት ቻይናና አሜሪካ በዚህ በኮቪድ-19 ወረርሽኝ ዙሪያም ፍልሚያቸውን ቀጥለዋል። ይህ ሌላው የኢኮኖሚና የፖለቲካ ጦርነት ነው። የጦርነቱ መነሻ ነጥብ በዋነኛነት የቫይረሱ ምንጭ ከየት ነው የሚለው ሲሆን ከወረርሽኙ በኋላ የሚኖራቸው ሁኔታ ግን የበለጠ ያሳሰባቸው ይመስላል። በአሁኑ ሰዓት ወረርሽኙ በዋነኛነት አሜሪካን ሲያስጨንቅ፣ ቻይና ግን የተቆጣጠረችው ይመስላል። ከመቆጣጠርም በላይ ቀድመው ድንበሮቻቸውን ለዘጉባት ሀገሮችም ጭምር እርዳታ በማድረግ ላይ ትገኛለች። ይህ ተግባር በአንዳንዶች ዘንድ ኃላፊነት የሚሰማት ሀገር ሲያስብላት፣ አሜሪካን ጨምሮ በሌሎች ሀገሮች ደግሞ የዲፕሎማሲ ስራ እየሰራች ጠንካራነቷን በዓለም ሀገራት ለማስመስከር የምታደርገው ጥረት ነው አስብሏታል። ሚስተር ዴቪድ ፊድለር justsecurity.org በተሰኘ በይነ መረብ ላይ እንዳሰፈረው ይህ ወረርሽኝ ለቻይና አቅሟን፣ መንግስቷ የወሰዳቸውን እርምጃዎች፣ የአገሪቱ የፖለቲካ ስርዓቱ ጥንካሬ እንዳለውና የዓለም የመሪነት ሚናዋን ለዓለም ሕዝብ ለማሳየትና ጭብጨባ ለማግኘት እንድትችል ጥሩ አጋጣሚን ፈጥሮላታል። ለዚህም ከተባበሩት መንግስታት የጸጥታው ምክር ቤትም የምስጋና ውሳኔ ትፈልጋለች ይላል። ይህ በእንዲህ እንዳለ ቫይረሱ ከየት መጣ ለሚለው ጥያቄ እስካሁን ድረስ ብዙ መላምቶች የተሰጡ ሲሆን ዋና ዋናዎቹ ሶስት ናቸው። አንደኛው መላምት ቫይረሱ የመጣው ከእንስሶች ነው። ወደ ሰዎች የተዛመተውም ቻይናውያን እነዛን እንስሶች በመብላታቸው ነው የሚል ነው። ተመራማሪዎችም ቫይረሱ የመጣው ከሌሊት ወፍ እንደሆነ ደርሰንበታል ይላሉ። አይደለም፣ ይህ ሊሆን አይችልም የሚሉም አሉ። ከሚያቀርቧቸው ምክንያቶችም የመጀመሪያው ቀድመው ተከስተው ከነበሩ የሳርስ ቫይረሶች ጋር አንድ አይነት የሆነ መገለጫ ስላለውና ይህ ደግሞ በላቦራቶሪ ካልሆነ በተፈጥሮ ሊሆን የማይችል በመሆኑ ነው። ሌላኛው ምክንያት የመጀመሪያው በሽተኛና ከመጀመሪያዎቹ 41 ታማሚዎች መካከል 14ቱ ከውሃን ከተማ የባህር እንስሶች ገበያ ጋር ምንም አይነት ግንኙነት የሌላቸው በመሆኑና የቫይረሱ ምንጭ ገበያ ላይ የሌሊት ወፎች የማይሸጡ በመሆኑ የቫይረሱ ምንጭ ከእንስሳት ነው የሚለው ውሃ አያነሳም ይላሉ። ሁለተኛው መላምት ከአዲሱ የ5G የአምስተኛው ትውልድ ኔትወርክ ጋር የተገናኘ ነው የሚል ነው። አሜሪካዊዋ ታዋቂ አቀንቃኝ ኬሪ ሂልሰን በትዊተር ገጿ አስፍራው የነበረ በኋላ ግን ያጠፋችው ጽሑፍ 5G እንዳንጠቀም ሰዎች ለዓመታት ሲያስጠነቅቁን ኖሯል። አሁን ያጋጠመን ነገር የ radiation ውጤት ነው። 5G ቻይና ላይ እንደ አውሮፓውያን አቆጣጠር በ November 2019 ላይ ተለቋል። ሰዎችም እየሞቱ ነው። LTE ን በማስወገድ 5G ን ያጥፉ። ይህ ቫይረስ አፍሪካ ላይ ያልታየው ለምን ይመስላችኋል? 5G ስለሌለ አይደል ይላል። እንደሱ አባባል ከሆነ የኮሮና ቫይረስ ወረርሽኝ ከ radiation የሚመነጭ ነው። በተጨማሪም አወዛጋቢው አሜሪካዊ ዶክተር ቶማስ ኮሆን ቫይረሱ የመጣው ከአምስተኛው ትውልድ ኔትወርክ ነው ብሎ የለቀቀውን ቪዲዮ ድምፃዊዋ አጋርታው ነበር። ዶክተሩ እንዳለው ከሆነ ውሃን ከተማ ሙሉ በሙሉ በአምስተኛው ትውልድ ኔትወርክ የተሸፈነች በዓለም የመጀመሪያዋ ከተማ ናት። ይህም የሆነው ቫይረሱ ከመከሰቱ ከ2 ወር አስቀድሞ ነው። ይህ ሐሳብ በብዙዎች ሰዎች ተቀባይነት አግኝቶ በማህበራዊ ሚዲያ ተበትኖ ቆይቷል። ነገር ግን ብዙ ባለሙያዎች ይህ የተሳሳተ መረጃ እንደሆነም ሲገልጹ ተሰምቷል። በነገራችን ላይ የአምስተኛው ትውልድ ኔትወርክ ወይም 5 generation በመባል የሚታወቀው ቻይናና አሜሪካ ወደ ንግድ ጦርነት ካስገቧቸው ምክንያቶች አንዱ ነበር። የአምስተኛው ትውልድ ኔትወርክ ላይ መሪ ሚና ያለው ሁዋዌ የተሰኘው ኩባንያ በቻይና መንግስት ከፍተኛ ድጎማ የሚሰራ ሲሆን ቻይናን አሻንጉሊቶችን ከማምረት ከፍ ወዳለ የቴክኖሎጂ ደረጃ የሚወስዳት ሲሆን ከቻይና ውጭ ላሉ ሀገሮች ግን የደህንነት ስጋትን ደቅኖባታል የሚሉም አሉ።
በተቃራኒው ደግሞ የነፃ ገበያ አቀንቃኝ ነኝ የምትለው አሜሪካ ህዋዌን ሊፎካከር የሚችል ድርጅት የላትም። በመሆኑም አሜሪካ መሪነቱ እንዲወሰድባት ስለማትፈልግ ነው ህዋዌን ከአሜሪካ ኔትወርኮች እንዲወገድና የአሜሪካ የምርት ውጤቶችን እንዳይጠቀም ያገደችው ይላል።
ሶስተኛው መላምት ቻይና ለጦርነት ወይም ደግሞ ሀያልነቷን ለማሳየት በላቦራቶሪ የሰራችው ቫይረስ ነው የሚል ነው። የዓለም አቀፍ ሕግ ፕሮፌሰር ፍራንሲስ ቦይል የኮሮና ቫይረስ ለጦርነት በላቦራቶሪ የተሰራ ነው የሚለውን ሐሳብ ከሚያቀነቅኑትና በቀዳሚነት ከሚጠሩ ሰዎች መካከል አንዱ ናቸው። የአሜሪካ መንግስት እንደ ማጠናከሪያ ሐሳብ የሚያቀርበው ቻይና ለዓለም ሳታሳውቅ ደብቃ መቆየቷና በኋላ ደግሞ ቫይረሱን በፍጥነት መቆጣጠሯን ነው። ከተቆጣጠረችው በኋላም ቻይና ለብዙ የዓለም አገሮች እርዳታዋን በመለገስና ኢኮኖሚያዋም እንዳይጎዳ በመስራት ላይ ትገኛለች። ይህም ደግሞ በብዙዎች ዘንድ ከወረርሽኙ በኋላ የሚኖረውን የኃይል ሚዛን በበላይነት ለመቆጣጠር የሚደረግ ሩጫ ነው ተብሏል። ቢሆንም ግን በቻይና ጓንዦ ከተማ የተፈጠረው ሁኔታ ዲፕሎማሲያዊ ፍላጎቷን ማስፋፋት ቀርቶ ቻይና በአፍሪካ ላይ የነበራትን ተሰሚነት እንዳያሳጣት ያሰጋል። ፍራንስ 24 እንደዘገበው በጓንዦ ከተማ ጥቁሮች በተለይ ደግሞ ናይጄሪያውያን በተለየ ሁኔታ እንዲመረመሩና ከቤታቸው እንዲወጡ ሲገደዱ ነበር። ለዚህም ምክንያታቸው ቫይረሱን ወደ ከተማው ያመጡት ጥቁሮች ናቸው ብለው ስለሚያምኑ ነው ብለዋል። ከዚህም የተነሳ ጥቁሮች ከቤታቸው እንዲወጡ በግዴታ እንዲወሸቡም ሆኗል። ምግብ የሚሸጥላቸው አጥተው በረሃብ ተዳክመዋል። ስለዚህ ይህ አፍሪካ ውስጥ ለነበራት ተሰሚነት ስጋትን ደቅኖባታል።
ይህኛው ሶስተኛ ምክንያት አሁን ላይ በአሜሪካና በቻይና ላለው ፍጥጫ ምክንያት ነው። ከዚህም የተነሳ የአሜሪካው ፕሬዝደንት ዶናልድ ትራምፕ እና ሌሎች ባለስልጣኖች እስከ ቅርብ ጊዜ ድረስ ቫይረሱን ቻይና ቫይረስ እያሉ ሲጠሩት ተስተውለዋል።
እንደ ማሳያም አሜሪካዊው የሃርቫርድ chemistry department ኃላፊና ተመራማሪ ዶክተር ቻርልስ ሲበር ከቻይናው ውሃን ዩኒቨርሲቲ ጋር ውል በመፈራረም በሚሊዮኖች ተከፍሎት የጥናት ላቦራቶሪ እንዲቋቋም ሲያግዝ፣ እንዲሁም ደግሞ ሌሎች ሁለት ቻይናውያን ከቻይና መንግስት ጋር ግንኙነት እንዳላቸው ደርሰንበታል ይላሉ። የቻይና ባለስልጣኖች እንዲሁም ደግሞ የማሌዥያ የቀድሞ ጠቅላይ ሚኒስትር ማቲያስ ቻንግ እና አንዳንድ የኢራን ምሁራን በበኩላቸው አሜሪካ ቻይናን ለማጥቃት ቻይና ውስጥ የበተነችው ቫይረስ ነው ሲሉ ይወነጅላሉ። የአሜሪካ መንግስት በውሃን ከተማ በተካሄደው የዓለም የወታደሮች ውድድር የሚሳተፉ 172 ወታደር አትሌቶች ልካ ነበር። በዚህ ውድድር የዓለም ሀያሏ ሀገር አሜሪካ 35ኛ ሆና የጨረሰች ሲሆን ተወካዮቿ ግን ሲወዳደሩ የሚያሳይ አንድ ምስል የለም ይላል Veterans Today የሚል ድህረ ገጽ ላይ የሰፈረ ጽሑፍ። ይህ ጽሑፍ አሜሪካን ወክለው ከሄዱት ውስጥ በውድድሩ ያልተሳተፉና በሁናን የባህር እንስሶች መሸጫ ገበያ ማለትም ቫይረሱ ለመጀመሪያ ጊዜ በታየበት አካባቢ አርፈው ነበር ይላል። የቻይና የውጭ ጉዳይ ሚኒስትር ቃል አቀባይ ሊጂያን ዣኦ በትዊተራቸው ቫይረሱን ወደ ውሃን ያመጡት የአሜሪካ ወታደሮች ሊሆኑ ይችላሉ ብለው አስፍረዋል። አክለውም የአሜሪካ መንግስት ወረርሽኙ መቼ እንደጀመረ ለዓለም ሕዝብ ግልጽ ማድረግ አለበት ብሏል። በአሜሪካ የሲዲሲ ዳይሬክተር እንዳመነው አንዳንድ በኮቪድ-19 የተጠቁ ሰዎች በስህተት በኢንፍሉዌንዛ እንደተጠቁ የአሜሪካ መንግስት ማሳወቁ ቫይረሱ የጀመረው አሜሪካ ውስጥ ለዛውም በላቦራቶሪ የተሰራ biological የጦር መሳሪያ ሲሆን ነው ይላሉ።
ይህ መወነጃጀል ከተራ የፖለቲከኞች ውንጀላ አልፎ የሕግ ባለሙያዎች እየጻፉበት እንዲሁም በአገር ውስጥና ዓለም አቀፍ ፍርድ ቤቶች ክሶችን እያስመዘገቡ ይገኛሉ። ቻይናውያን የሕግ ባለሙያዎች የአሜሪካ መንግስትን ሲከሱ፣ አሜሪካውያን የሕግ ባለሙያዎች ደግሞ የቻይና መንግስትን እየከሰሱ ይገኛሉ።
ሄንሪ ጃክሰን ሶሳይቲ የተባለው ድርጅት እንዳወጣው ሪፖርት ቻይና የተለያዩ ዓለም አቀፍ ሕጎችን በመጣሷ ምክንያት በግምት 3.2 ትሪሊየን ዶላር ለቡድን 7 አገሮች ብቻ የምትከፍልበት ሁኔታ ይኖራል ይላል። እንግሊዝ ደግሞ 351 ቢሊዮን ዶላር ከቻይና መጠየቅ ትችላለች ብሏል። በመሆኑም አገሮች የተባበሩት መንግስታት ዓለም አቀፍ ፍርድ ቤትን፣ ዓለም አቀፍ ቋሚ የግልግል ዳኝነት ተቋማትን፣ የሆንግ ኮንግ ፍርድ ቤቶችን፣ የሁለትዮሽ የኢንቨስትመንት ስምምነቶችን መሰረት በማድረግና የዓለም የንግድ ድርጅትን በመጠቀም መክሰስ ይችላሉ ይላል። ፒተር ዣንግ የ European የዓለም አቀፍ ሕግ መጽሔት ላይ እንደጻፈው ቻይና በዓለም ጤና ድርጅት የሚተዳደረው ዓለም አቀፍ የጤና ስምምነት በአንቀጽ 6 እና 7 ላይ የተቀመጠውን የወረርሽኙን ሁኔታ በፍጥነት የማሳወቅ ግዴታዋን መወጣት ባለመቻሏ ምክንያት በተባበሩት መንግስታት ዓለም አቀፍ ፍርድ ቤት ልትከሰስ ትችላለች ይላል። አንደኛው ክስ የቻይና መንግስት በዚህ ዓመት ኢትዮጵያ ከመደበችው በጀቷ አንጻር ሲታይ የኢትዮጵያን የ4 ሚሌኒየም ወይም የ4000 ዓመታት በጀት የሚያክል ብር ካሳ እንድትከፍል የሚጠይቅ ሲሆን በቁጥር ሲገለጽ ደግሞ 20 ትሪሊየን የአሜሪካን ዶላር ነው። ይህ ክስ በአሜሪካ የሰሜናዊ ቴክሳስ ግዛት ፍርድ ቤት የተከፈተ መዝገብ ሲሆን ከሳሾች እነ ቡዝ ፎቶ፣ ፍሪደም ዋች፣ ሌሪ ክሌይመን እና ሌሎች ናቸው። ተከሳሿ ደግሞ ቻይና ናት። ክሱ እንደሚለው ካሳ የተጠየቀበት ምክንያት የቻይና ባለስልጣኖችና መዋቅሮቿ ቻይና የገባችበትን ዓለም አቀፍ ግዴታን በመጣስ በማወቅም ሆነ በቸልተኝነት ኮቪድ-19 የተባለ biological የጦር መሳሪያ በማምረት ውሃን ከተማ ላይ እንዲወጣ በማድረግና በዛውም ወደ አሜሪካ እንዲስፋፋ በማድረጓ ምክንያት ለደረሰው ጉዳት ነው። ሁለተኛው ቻይናዊ የሕግ ባለሙያ ሊያንግ ሹ ጓንግ የአሜሪካ መንግስትን የከሰሰበት ክስ ሲሆን 28,000 የአሜሪካን ዶላር ካሳ ጠይቋል። ይህ ክስ የአሜሪካ መንግስት በኮሮና ቫይረስ የተጠቁ ሰዎችን ሆን ተብሎ ኢንፍሉዌንዛ ነው የያዛቸው ብሎ በመንገር በሽታውን በመደበቅ በኋላ ቻይና በዚሁ እንድትጠቃ በማድረጋቸው ምክንያት ለደረሰው የደሞዝና የሞራል ጉዳት ካሳ ነው። ሶስተኛው ፍሪደም ዋች የተባለው ለትርፍ ያልተቋቋመ ድርጅት በዓለም አቀፍ የወንጀል ፍርድ ቤት ICC ላይ የከፈተው መዝገብ ነው። ከክሱ ማየት እንደሚቻለው ፍሪደም ዋች ከተለያዩ ሰዎች ብር በመሰብሰብ የሚንቀሳቀስ ድርጅት ሲሆን በወረርሽኙ ምክንያት ገቢው እጅግ አሽቆልቁሏል። ክሱን የፍርድ ቤቱ አቃቤ ሕግ ቢሮ ጉዳዩን እንዲያጣራ የሚጠይቅ ነው። ክሱ ያስቀመጣቸው ምክንያቶችም ቻይና የባዮሎጂካል የጦር መሳሪያ ማምረትና ማስቀመጥን የሚከለክል ዓለም አቀፍ ስምምነትን በመጣስና ባዮሎጂካል የጦር መሳሪያዎችን መጠቀም ለመከልከል የተደረገ ዓለም አቀፍ ስምምነትን በመተላለፏ ነው። እንደ ክሱ ከሆነ ቫይረሱ ሳይታሰብ ድንገት ይውጣ እንጂ ቻይና ለጦርነት ልትጠቀምበት የነበረ መሳሪያ ነው። በተጨማሪም ቻይና መረጃ ባትደብቅ ኖሮ 95% ጉዳቱን መቀነስ ይቻል ነበር ይላል። የቤጂንጉ የሕግ ባለሙያ ቻን ዩዌችን የከፈተው መዝገብ ደግሞ አራተኛው ነው። በዚህ መዝገብ የአሜሪካው ፕሬዝደንት ዶናልድ ትራምፕ ቫይረሱን የቻይና ቫይረስ ብለው በመጥራታቸው ምክንያት ላደረሱት የመልካም ስም ጉዳት ካሳ የሚጠይቅ ነው።
ከላይ በማሳያነት ከጠቀስናቸው መዝገቦች በተጨማሪ ብዙ ክሶች እንዳሉ የተለያዩ ምንጮች ያሳያሉ። በፍሎሪዳና በኔቫዳ ግዛት ፍርድ ቤቶች እንዲሁም ዓለም አቀፍ የጠበቆች ምክር ቤትና ኦል ኢንዲያ የሕግ ባለሙያዎች ማህበር ለተባበሩት መንግስታት የሰብአዊ መብቶች ምክር ቤት ያቀረቡትን ክስ በተጨማሪነት ማንሳት ይቻላል። እዚህ ላይ ከፍሬ ነገር አኳያ ተደጋግመው ከተነሱ ጉዳዮች ውስጥ ኮሮና ቫይረስ ቻይና ላቦራቶሪ ውስጥ የተሰራ ነው ለሚለው ክስ የቀረበ ቀጥተኛ የሆነ ማስረጃ እስካሁን የለም።
ቻይና መረጃ ቶሎ ባለማውጣቷ ምክንያት ደርሷል የሚለው ግን እውነትነት ያለው ይመስላል። የፍሬ ነገር ክርክርንና ትንተና ጉዳይ ለጊዜው እዚሁ ትተን እየተነሱ ያሉና ሊነሱ የሚችሉ የሕግ ጉዳዮችን በግርድፉ እንዳስ።
የመጀመሪያው ጉዳይ እነዚህ መዝገብ እየተከፈተባቸው ያሉ ፍርድ ቤቶች ጉዳዩን የማየት ስልጣን አላቸው ወይ የሚለው ነው። ቼን ካይትነር ቻይናን እየከሰሳችሁ አታስጨንቋት በሚለው ጽሑፉ በአሜሪካ ፍርድ ቤቶች እየተከፈቱ ያሉ መዝገቦች ዋጋ የላቸውም ይላል። በፍሎሪዳና በኔቫዳ ፍርድ ቤቶች ያሉ ክሶችን በመጥቀስ ጽሑፉን ያሰፈረው ቺየን በአሜሪካ ያለመከሰስ መብትን በሚደነግገው ሕግ መሰረት ቻይና በአሜሪካ ፍርድ ቤቶች ተከሳ ልትቀርብ አትችልም፣ ያለመከሰስ መብትም አላት ይላል። የቼን አስተያየት ይሄ ቢሆንም ከላይ በማሳያነት የጠቀስናቸው ክሶች ላይ ግን ከሳሾቹ ፍርድ ቤቶቹ ስልጣን አላቸው እያሉ ተከራክረዋል። በሌላ በኩል በዓለም የጤና ድርጅት ዓለም አቀፍ የጤና ስምምነት አንቀጽ 6 ላይ አገሮች ማንኛውም ቫይረስ ሲከሰት የቫይረሱን ምንነት ባወቁ በ24 ሰዓታት ውስጥ ለዓለም የጤና ድርጅት ማሳወቅ እንዳለባቸው ይደነግጋል። አንቀጽ 7ም ከዛም በኋላ ተከታታይና እውነት የሆነ መረጃ የመስጠት ግዴታ እንዳለባቸው አስቀምጧል። እንደ አውሮፓውያን አቆጣጠር በ1949 የተባበሩት መንግስታት ድርጅት ዓለም አቀፍ ፍርድ ቤት በኮርፉ ቻናል ጉዳይ ላይ ሲወስን ማንም አገር የራሱን ግዛት ለሌሎች አገሮች በሚጎዳ መልክ መጠቀም አይችልም ሲል ወስኗል። ከዚህም የተነሳ ቻይና ላይ እየቀረቡ ያሉ ክሶች እውነት ሆነው ከተገኙ በዓለም አቀፍ የጤና ስምምነት አንቀጽ 56 መሰረት ጉዳዩን በሰላማዊ መንገድ መፍታት ካልተቻለ በግልግል ዳኝነት ሊታይ የሚችል ይሆናል። ምንም እንኳን አከራካሪ ቢሆንም ፒተር ዣንግ የተባበሩት መንግስታት ድርጅት ዓለም አቀፍ ፍርድ ቤትም ይህንን ጉዳይ የማየት ስልጣን አለው ይላል። ሁለተኛው ማብራሪያ ሊሰጥበት የሚገባው ጉዳይ ተጣሱ የሚባሉ ዓለም አቀፍ ስምምነቶች ምንድን ናቸው የሚለው ነው። የዓለም የጤና ድርጅት ዓለም አቀፍ የጤና ስምምነት በአንቀጽ 6 እና 7 ላይ የወረርሽኝ መረጃ ለዓለም የጤና ድርጅት በፍጥነት የማሳወቅ ግዴታን ይጥላል። ይህ ስምምነት በተጨማሪም አገሮች ድንበራቸውን እንዳይዘጉ ቢያንስ ምክንያታቸውን እንዲያሳውቁ በአንቀጽ 43 ላይ ግዴታን ይጥላል። ነገር ግን ድንበሮቻቸውን የዘጉ አገሮች በምን መልኩ ተጠያቂ ይሆናሉ የሚለው አከራካሪ ይመስላል። ስምምነቱ ግዴታውን ከማስቀመጥ አልፎ እንዴት ተፈጻሚ ይሆናል የሚለውን በግልጽ አይመልስም። ሌላው እንደ አውሮፓውያን አቆጣጠር በ1925 የተፈረመውና የባዮሎጂካልና መርዛማ የጦር መሳሪያዎችን ማምረትን እና ማከማቸትን ለመከልከል የተደረገው ስምምነት ነው። ቻይናም የዚህ ስምምነት አባል የሆነችው እንደ አውሮፓውያን አቆጣጠር በ1984 ነው። በተጨማሪም መርዛማ ጋዞችና ባክቴሪዮሎጂካል መሳሪያ ለጦር መሳሪያነት መጠቀምን ለመከልከል እንደ አውሮፓውያን አቆጣጠር በ1925 የተደረገው ስምምነትና ሌሎች የተለያዩ የአገር ውስጥ የጉዳት ካሳ ሕጎች ከዚህ ጉዳይ ጋር አግባብነት ያላቸው ናቸው።
አገሮች ከኮሮና ቫይረስ ወረርሽኝ ሲያገግሙ እነዚህ አገሮች አሁን የጀመሩትን የሕግ ፍልሚያ የሚያፋፍሙትና የሚቀጥሉበት ይመስላል። ሁሉም አገሮች የአዲሱ የሕግ ጦርነት ተሳታፊዎች ሊሆኑ እንደሚችሉ ማሰብ ይቻላል። ምክንያቱም በወረርሽኙ ምክንያት ያልተጎዳ አገርና ድርጅት ስለሌለ።
እነዚህ ጉዳዮች ኢትዮጵያ ውስጥ ባሉ ድርጅቶችና ወደ እኛ አገር ፍርድ ቤቶች የሚመጡበት ሁኔታ ካለ ካሁኑ ሊታሰብበት ይገባል። በሌላ አገላለጽ ፍርድ ቤቶቻችን መንግስታት ተከሳሽ የሚሆኑበትን ጉዳይን ማየት ይችላሉ ወይ የሚለው ከወዲሁ ሊታሰብበት ይገባል። የተባበሩት መንግስታት ድርጅት የመንግስታትና የንብረቶቻቸውን ያለመከሰስ መብት የሚደነግግ ስምምነት እንዲሁም የዲፕሎማቶችና ቆንስላዎችን ያለመከሰስ መብትን የሚደነግጉ ስምምነቶች እንዳሉት የሚታወቅ ነው። እግረ መንገዳችንን ጠቁመን ማለፍ የምንፈልገው ኢትዮጵያ ውስጥ ባሉ ኤምባሲዎችና ሌሎች ያለመከሰስ መብት ያላቸው ድርጅቶች ውስጥ ተቀጥረው ሲሰሩ በደል የደረሰባቸው ደሞዝና ጥቅማጥቅም ሳይሰጣቸው ከስራ የተሰናበቱ፣ ቤታቸውን ወይም መኪናቸውን ለኤምባሲ አከራይተው ብር ያልተከፈላቸውና በጥበቃዎች ቤታቸው ደጃፍ እንዳይደርሱ የተደረጉ፣ የኤምባሲዎችን ሕንፃ ገንብተው፣ ዕቃ አቅርበው ወይም አገልግሎት ሰጥተው ለዓመታት ክፍያ ሳይከፈላቸው የሚንከራተቱ ኢትዮጵያውያን ኮንትራክተሮች ብዙ ናቸው። ያለመከሰስ መብታቸውን ተጠቅመው በደል የሚፈጽሙ ኤምባሲዎች፣ ድርጅቶችና ግለሰቦችም ጥቂቶች አይደሉም። ጉዳያቸውን ለማስፈጸም በውጭ ጉዳይ ሚኒስቴር የማስማማት ክፍል ለዓመታት ደጅ ጠንተው ምላሽ ያላገኙ ኢትዮጵያውያንም አሉ። ስለዚህም እነዚህ ያለመከሰስ መብት ያላቸው ተቋማት የመብት ጥሰትን ሲፈጽሙ ፍትህ ሳይዘገይ እንዲገኝ ዓለም አቀፍ ስምምነቶችና ተቀባይነትን ያገኙ የደረጁ የዓለም አቀፍ ልምዶችን ከግምት ያስገባ ብሔራዊ ሕግ ማዕቀፍ ማዘጋጀት አስፈላጊ ነው እንላለን። ወደ ፍርድ ቤቶቻችን ስንመለስ በአሁኑ ሰዓት ዝግ ከመሆናቸው የተነሳ የክርክሮች ዕድሜ እየተራዘመ ሲሆን፣ ወደ መደበኛ ስራቸው ሲመለሱ ደግሞ በክሶች ጎርፍ እንዳይመቱ ከወዲሁ ሊታሰብበት ይገባል። እየተራዘሙ ካሉ ጉዳዮች በተጨማሪ በወረርሽኙ ምክንያት ያልተፈጸሙ ውሎች፣ የአሰሪና ሰራተኛ አለመግባባቶችና ሌሎች ፍርድ ቤቶቻችንን ሊያጨናንቁ ይችላሉ። ከየትኛውም በላይ ደግሞ የዚህ ዘገባ ዋናው ነጥብ የሆነው የካሳ ጥያቄ መምጣቱ አይቀሬ ነው። ለዚህም የተለያዩ መፍትሄዎችን ከወዲሁ ማሰብ የሚገባ ሲሆን፣ ለመጠቆም ያክል ጉዳዮች በአማራጭ የግጭት መፍቻ ዘዴዎች እንዲፈቱ ሁኔታዎችን ከወዲሁ ማመቻቸት አንደኛው መንገድ ነው እንላለን።
በመሆኑም ሕግ አውጪዎች የሕግ ማዕቀፍን በማዘጋጀት ረገድ፣ ፍርድ ቤቶቻችን ደግሞ እነዚህ ሊመጡ የሚችሉ የተወሳሰቡ ጉዳዮችን በማየት ረገድ ከወዲሁ ዝግጅት ሊያደርጉ ይገባል እንላለን።
አድማጭ ተመልካቾቻችን፣ በመጨረሻም የሲቪል መብቶች እውቅ ተሟጋች የሆነው ጥቁር አሜሪካዊ ማርቲን ሉተር ኪንግ ጁኒየር በቢርሚንጋም ከተማ እስር ቤት ሆኖ እንደ አውሮፓውያን አቆጣጠር በ1963 በጻፈው ታዋቂ ደብዳቤ ላይ በጠቀሰውና ዘመን ተሻጋሪ በሆነው አሁንም ዓለማችን ያለችበትን ኢፍትሐዊ ያልሆኑትን የሀብት ክፍፍልና የጤና አገልግሎት ተደራሽነት በንጽጽር በሚያሳየው የሰላ አነጋገሩ እንሰነባበት። በአንድ ቦታ የሚከሰት ኢፍትሐዊነት በሁሉም ቦታ ለሚገኝ ፍትሐዊነት ስጋት ነው። ሁላችንም ልናመልጠው በማንችል ቅንጅት ባለው ተደጋጋፊነት ታስረናል። በአንዱ ላይ ተጽዕኖ የሚያመጣ ጉዳይ በሁሉም ላይ ተጽዕኖ ይኖረዋል። ማርቲን ሉተር ኪንግ ጁኒየር።
ይህ ፕሮግራም በዩኤስኤአይዲ ፍትህ Justice Activity Project የገንዘብ ድጋፍ በአርትስ ሚዲያ ፕሮዳክሽን ተዘጋጅቶ የቀረበ ነው። በዚህ ፕሮግራም የሚነሱ ሀሳቦች በሙሉ የአርትስ ሚዲያ ፕሮዳክሽን እንጂ የዩኤስኤአይዲ ፍትህ Justice Activity in Ethiopia ሀሳብና አቋሞች ተደርገው አይቆጠሩም።